በእርግጠኝነት ብዙዎቻችሁ ውጤት መጣ አልመጣ የተጨነቃችሁ፣ አንዳንዶቻችሁ ደግሞ ስለ department እና ዩኒቨርሲቲዎች መረጃ በመሰብሰብ ላይ ናችሁ። አንዳንዶቻችሁ ክረምትን enjoy ላድርግ በሚል ሰበብ ፊልም ላይ እና TikTok ላይ ናችሁ። ለመሆኑ ስንቶቻችሁ ስለ scholarship እና ቢዝነስ አስባችሁ ታውቃላችሁ? ዛሬ በዚህ ቪዲዮ እኔ በጊዜው ባውቃቸው ብዬ ያሰብኳቸውን tip ኦች እነግራችኋለሁ። እስከ መጨረሻው ለተከታተለኝ ደግሞ giveaway ይኖራል። ይህ ዩኒቨርሲቲ ቆይታችሁን ለማሳመር የሚተጋው Fresh Minds Academy ነው። የመጀመሪያው ነጥብ scholarship ሲሆን ብዙዎቻችን ስለ scholarship ያለን አመለካከት በጣም የተበላሸ ነው። Scholarship የሚያገኘው ከፍተኛ ውጤት ያመጡ ወይም ደግሞ ቀለሜ ተማሪዎች ናቸው ብለን እናስባለን። ይህ ግን ፈጽሞ የተሳሳተ አመለካከት ነው። Scholarship የሚያገኙት ቀለምኞች ሳይሆኑ ብልጦችና ፈጣኖች ናቸው። ምክንያቱም በየአመቱ ውጤት የማይጠይቁ፣ even ማለፊያ ውጤት ራሱ የማይጠይቁ በጣም በርካታ scholarship ኦች ይከፈታሉ። በተለይ ደግሞ የፈረንጆቹ አዲስ ዓመት ላይ በጣም ብዙ scholarship፣ fully funded scholarship ኦች ይከፈታሉ። ታዲያ እነዚህን scholarship ኦች ለማግኘት አሁን በዚህ ክረምት ባለችን አንድ ወር ከምናምን ምን እናድርግ ካላችሁኝ የመጀመሪያው collect information about scholarship ነው። ስለ scholarship በጣም information መሰብሰብ አለባችሁ። ምን ምን requirement ኦች አሉት፣ scholarship ለማግኘት ምን ማሟላት አለብን የሚሉትን መረጃዎች፣ scholarship ምንድን ነው የሚለውን ነገር በደንብ መረጃ መሰብሰብ አለባችሁ። ስለዚህ እነዚህን መረጃዎች ደግሞ የት እናገኛለን ካላችሁኝ YouTube እና ቴሌግራም በጣም በርካታ resource ኦች አሉ። ስለዚህ እነሱን መረጃዎች በማየት፣ መረጃ በመሰብሰብ ስለ scholarship ያላችሁን አመለካከት መቀየር ትችላላችሁ ማለት ነው። ሁለተኛው ነጥብ ደግሞ collect extracurricular certificate ነው። ስለ scholarship ካወቃችሁ በኋላ ስለ scholarship ከሚያስፈልጉ requirement ኦች መካከል አንዱ extracurricular activity certificate ናቸው። Extracurricular activity ማለት ከ normal academics ውጭ የነበራችሁ ተሳትፎ፣ contribution፣ በ leadership ሊሆን ይችላል፣ volunteerism፣ ለምሳሌ በትምህርት ቤት ክበባት ሊሆን ይችላል፣ የነበራችሁን ተሳትፎ የሚገልጽ certificate extracurricular activity certificate ይባላል ማለት ነው። ስለዚህ እነዚህን ሰርቲፊኬቶች ደግሞ ለምሳሌ በ high school ቆይታችሁ ከ9 እስከ 12 ስትማሩ በተለያዩ ክበባት ተሳትፋችሁ ከሆነ፣ ለምሳሌ ጤናና ጸረ ኤድስ ክበብ ተሳትፋችሁ ከሆነ ከጤናና ጸረ ኤድስ ክበቡ ተጠሪ ሄዳችሁ ሰርቲፊኬት መቀበል ትችላላችሁ። ሰብሳቢ ከነበራችሁ የነበራችሁን role እና contribution የሚገልጽ ደብዳቤ ማጻፍ ትችላላችሁ ማለት ነው። ስለዚህ የ scholarship የሚሰጡ ዩኒቨርሲቲዎች ከ normal academics ውጭ የነበራችሁን ተሳትፎ ማወቅ ስለሚፈልጉ extracurricular activity certificate ይጠይቃሉ ማለት ነው። ስለዚህ እነሱን ባለቻችሁ ቆይ አንድ ወር ውስጥ ወደ high school ኣችሁ ተመልሳችሁ ሰርቲፊኬቶችን መቀበል ትችላላችሁ ማለት ነው። ሌላው ደግሞ get recommendation letter ነው። Recommendation letter ከእናንተ ከ high school መምህራኖቻችሁ ወይም ደግሞ ከአሁን በፊት ካስተማሯችሁ instructor ኦቻችሁ ማግኘት ትችላላችሁ ማለት ነው። Recommendation letter ማለት ምን ማለት ነው? በመምህራኖቻችሁ እይታ እናንተ እነማን ናችሁ የሚለውን ስለ እናንተ የሚገልጽ ደብዳቤ ሲሆን እሱን ደብዳቤ ደግሞ ከአሁን በፊት ያስተማሯችሁ መምህራን ሊሆኑ ይችላሉ፣ የላቦራቶሪ guidance ኦቻችሁ ሊሆኑ ይችላሉ። እነሱ የሚጽፍላችሁ ደብዳቤ ስለ እናንተ የሚገልጽ ነው ማለት ነው። ስለዚህ አሁንም ባላችሁ አጭር ጊዜ ወደ ትምህርት ቤታችሁ በመሄድ ከአሁን በፊት ያስተማራችሁ መምህር በደንብ ያውቀኛል፣ አሪፍ ነገር ይጽፍልኛል ብላችሁ የምታስቡትን መምህር ማጻፍ ትችላላችሁ ማለት ነው። ሌላው ደግሞ prepare for English proficiency test ነው። ለእንግሊዝኛ ብቃት ማረጋገጫ ፈተና መዘጋጀት መጀመር አለባችሁ በዚህ ክረምት። ብዙ scholarship ኦች international የሆኑ የእንግሊዝኛ ማረጋገጫ ፈተና ውጤቶችን እንደ Duolingo፣ IELTS እና TOEFL ሰርቲፊኬቶችን ይጠይቃሉ። አንዳንዶች ደግሞ በ medium of instruction ይቀበላሉ ማለት ነው። ስለዚህ international የእንግሊዝኛ ፈተና ማረጋገጫ የሚጠይቁ ዩኒቨርሲቲዎች ጋር scholarship apply ለማድረግ የግድ IELTS እና TOEFL ወይ Duolingo፣ PTE የሚባሉ የተለያዩ የ aptitude እና እንግሊዝኛ ፈተናዎች አሉ። Requirement ኣቸውን ለማሟላት ከአሁኑ መዘጋጀት አለባችሁ ማለት ነው። ምንም እንኳን ብዙ ዩኒቨርሲቲዎች በ medium of instruction የሚቀበሉ ቢሆኑም አብዛኛዎቹ ግን proficiency test ይጠይቃሉ። እነዚህ proficiency test ኦችን ደግሞ ከፍለን ነው መፈተን የምንችለው። ብዙ ብር እንከፍላለን። ለምሳሌ ለ TOEFL 20 ምናምን ሺህ ብር ይመስለኛል። ለ Duolingo 10 ምናምን ሺህ ብር ነው። እነዚህን ከፍለን አንድ ጊዜ ብቻ ስለሆነ መፈተን የምንችለው አሁን ላይ መዘጋጀት ይጠበቅብናል ማለት ነው። ወይም ደግሞ በ medium of instruction የሚቀበሉ ዩኒቨርሲቲዎች ጋር apply ማድረግ።
ለማድረግ ካሰብን አሁን ላይ ከትምህርት ሚኒስቴር ሄደን medium of instruction ወይም ደግሞ ከ9ኛ ክፍል እስከ 12ኛ ክፍል በእንግሊዝኛ መማራችንን የሚገልጽ ደብዳቤ ማጻፍ እንችላለን። አሁን ላይ እሱን ማዘጋጀት አለብን ማለት ነው። ሌላው ደግሞ identity information ኖች እንደ ፓስፖርት እና national ID የመሳሰሉትን መረጃዎችም አሁን ማዘጋጀት ይኖርብናል ማለት ነው። ለምሳሌ ፓስፖርት አሁን ላይ ቀጠሮ ማስያዝ ትችላላችሁ። National ID ማውጣት ትችላላችሁ። ብዙ ዩኒቨርሲቲዎች ፓስፖርት ይጠይቃሉ። አንዳንዶቹ ደግሞ በ national ID ብቻ application ሊቀበሉ ይችላሉ ለ scholarship እና እነሱን አሁን ላይ ፓስፖርት ቀጠሮ ማስያዝ፣ national ID ማውጣት ይጠበቅባችኋል ማለት ነው። ሌላ personal statement ኦችን፣ ስለእናንተ motivation letter ኦችን በዚህ ክረምት ማዘጋጀት ትችላላችሁ። በተለይ personal statement እና motivation letter rephrase እያደረጋችሁ እንደ ድጋሜ እየጻፋችሁ ያላችሁን perfection ለማስተካከል አሪፍ የሆነ personal statement ለማዘጋጀት እንዲረዳችሁ አሁን ላይ writing skill ኣችሁንም በዚሁ build ማድረግ ትችላላችሁ ማለት ነው። ምክንያቱም አሁን ላይ ስለ scholarship አሁን ካልተዘጋጅታችሁ ያሉትን extracurricular recommendation letter ኦችን ምናምን ሰብስባችሁ ግቢ ስትሄዱ scan አድርጋችሁ ይዛችሁ ካልሄዳችሁ ቀጣይ January 2026 ላይ በጣም ብዙ scholarship ኦች ይከፈታሉ። በእርግጥ አሁንም ክፍት የሆኑ scholarship ኦች አሉ፣ ግን ደግሞ በአዲስ ዓመት በጣም ብዙ ይከፈታሉ። በእነዚህ ጊዜ apply ለማድረግ እንዳትቸገሩ ወይም ደግሞ deadline ኣቸው እንዳያልፋችሁ። ብዙ scholarship ኦች በጣም limited time ነው የሚሰጡት። በዛች ባለችው አጭር ጊዜ apply ለማድረግ ከአሁኑ ዝግጁ መሆን ያስፈልጋል ማለት ነው። ሌላው ደግሞ ሁለተኛው tip ስለ ቢዝነስ ነው። በነገራችን እስከዚህ ድረስ ከተከታተላችሁኝ subscribe አድርጉ፣ ከወደዳችሁስ like አድርጉ፣ በጣም ከወደዳችሁ ደግሞ share አድርጉ። So ሁለተኛው tip ደግሞ የሚሆነው ስለ ቢዝነስ ነው። ስለ ቢዝነስ ማሰብ መጀመር አለባችሁ። አሁን ላይ research ማድረግ መጀመር አለባችሁ። እስኪ አንድ ጥያቄ ልጠይቃችሁ። እስካሁን በነበራችሁ የ high school ቆይታ ወይም ደግሞ family ጋር አሁን ስታሳልፉ በወር ምን ያክል ወጪ ታወጣላችሁ? አታውቁትም። በእርግጠኝነት ብዙዎቻችሁ አታውቁትም። Even family ራሱ አያውቁትም። ምክንያቱም ደግሞ ዛሬ ለካርድ የሆነ ብር፣ ነገ ደግሞ ለሳሙና የሆነ ብር ነው የምንቀበለው። ግቢ ላይ ስትገቡ ግን አንዴ ነው ብር የሚልኩላችሁ። በወር ሊሆን ይችላል፣ በሆነ range ይልኩላችኋል። አንዴ ስለሚልኩላችሁ ለእነሱ ብዙ መስሎ ሊሰማቸው ይችላል። እናንተ ጋር ሲደርስ ግን ምንም አይሰራም። በተለይ በዚህ ኑሮ ውድነት ከ family ገንዘብ ተቀብሎ የዩኒቨርሲቲ ምግብ ላይስማማችሁ ይችላል ምናምን፣ እዛ ያለው ነገር ሻይ ቡና ሊያስፈልጋችሁ ይችላል። የካርድ ምናምን፣ የኮፒ፣ ለነዚህ ለነዚህ ወጪዎች ከቤተሰብ ተልኮላችሁ ማብቃቃት አትችሉም፣ አይበቃችሁም ነው የምላችሁ። Even አሪፍ ገቢ ያላችሁ family ራሱ ቢልኩላችሁ ከባድ ነው እዛ ጋር manage ማድረጋችሁም። ስለዚህ ለዚህ ደግሞ ሌላ side hustle የምታገኙባቸውን መንገዶች መፈለግ ይጠበቅባችኋል ማለት ነው። ስለዚህ አሁን ላይ ምን እናድርግ ካላችሁኝ ስለ side income ወይም ደግሞ ስለ ቢዝነስ ማሰብ አለባችሁ። የተለያዩ ኦንላይን ስራዎችን፣ online skill ኦችን መማር አለባችሁ። ለምሳሌ graphic design ሊሆን ይችላል፣ video editing ሊሆን ይችላል፣ social media management ሊሆን ይችላል፣ copywriting፣ በጣም የተለያዩ skill ኦች አሉ። YouTube ላይ search ማድረግ ትችላላችሁ። በጣም ብዙ resource ኦችን ማግኘት ትችላላችሁ። So እነሱን skill ኦች ባላችሁ አንድ ወር ከምናምን መጨረስ ላትችሉ አትጨርሱም፣ ግን ጀምራችሁ ቢያንስ የሆነ progress ማሳየት አለበት። ወይ ደግሞ freelancing እንትኖችም ጋር friendly መሆን አለባችሁ። ለምሳሌ እነ Upwork፣ Fiverr የተባሉ የተለያዩ የ freelancing platform ኦች አሉት። Freelancing ማለት ቤታችሁ ሆናችሁ ልትሰሩት የምትችሉት ስራ ማለት ነው። So የ freelancing platform ኦች ላይ በጣም friendly መሆን አለባችሁ በዚህ ክረምት ማለት ነው። ያለ skill ለምሳሌ data entry ሊሆን ይችላል፣ ትራንስክሪፕሽን ምናምን የመሳሰሉ ስራዎችን ያለምንም skill መስራት ስለምትችሉ site ኦቹ ጋር friendly መሆን አለባችሁ። የተለያዩ እንትኖችን አሁን ላይ የሚጠበቅባችሁ ነገር ማሟላት አለባችሁ ማለት ነው። ስለዚህ ስለ ቢዝነስ ማሰብ መጀመር አለባችሁ። በደንብ research አድርጉ። YouTube ላይ በጣም ብዙ resource ኦች አሉ። እኔ በተለይ recommend ማድረጋችሁ ሚኪያስ ሙሉጌታ YouTubers በጣም ብዙ እንትኖች አሉት ለ beginner friendly የሆኑት፣ ምክንያቱም እሱ የሚከተለው capital business model ስለሆነ በእነሱ የተለያዩ skill ኦችን ለመማር በር ከፋች ይሆንላችኋል ማለት ነው።
So እስከዚህ ድረስ ከተከታተላችሁኝ pro tip one ወይም ደግሞ giveaway ያልኳችሁ ስለ ቢዝነስ ማሰብ ካሰባችሁ አይቀር ደግሞ የቢዝነስ መጽሐፍቶችን ብታነቡ በጣም recommend አደርጋችኋለሁ። በጣም ማለት ነው። እና ከዚህ ከ recommendation ኖች መካከል በጣም እኔ ግዴታ ሁላችሁ ማንበብ አለባችሁ ብዬ የማስበው Rich Dad Poor Dad የሚለው የሮበርት ኪዮሳኪ መጽሐፍ ነው። ስለ ቢዝነስ ያላችሁን mindset በጣም ይቀይራል። በተለይ ብዙዎቻችን family ዎቻችን ከተምረን ጥሩ ስራ ለመቀጠር የሚለውን አስተሳሰብ ስለሆነ ጭነውብን የመጣ ነው፣ ያለው አመለካከት እንደዛ ስለሆነ እሱን አመለካከት ደግሞ ሊያስወግድላችሁ ስለ ቢዝነስ የራሳችሁን ነገር ስለማንቀሳቀስ ልታስቡበት የምትችሉት ወይም ደግሞ ያንን ሀሳብ ሊያሰርጽላችሁ የሚችል በጣም ምርጥ መጽሐፍ ነው Rich Dad Poor Dad። Description ላይ የቴሌግራም channel ን link አስቀምጥላችኋለሁ። እዛ ላይ መጽሐፉን ማግኘት ትችላላችሁ። ስለዚህ እስከዚህ ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ይህ Fresh Minds Academy ነው። የዩኒቨርሲቲ ቆይታችሁን ለማሳመር ሁልጊዜም ይተጋል። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ፣ subscribe ማድረግም እንዳትረሱ። እንዲሁም ደግሞ description ላይ በማስቀምጥላችሁ የቴሌግራም link ቴሌግራም ላይ join በማድረግ በተለያዩ ጊዜ የምለቃቸውን post ኦች እርሳችሁ ያድርጉ።